ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት መወዳ መዝናኛችንን ነው። እንግዲህ ፕሮግራማችን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። አሁን የምንገኘው መንታ መንገድ ላይ ነው።
የመንታ መንገድ ሰዓት ነው።
እኛ ሳንሆን ያው ባለታሪካችን መንታ መንገድ ሰዓት ላይ ነው ያለነው።
መንታ መንገድ ሰዓት ላይ ነው ያለነው። እንግዲህ ለተከታታይ ሳምንታት የመንታ መንገድ ታሪኮችን እያመጣን ተመልካቾች ሀሳብ እንዲሰጡ፣ እኛ እነሱ ጫማ ላይ ቆመን በእነሱ ቦታ ብንሆን ምን ልናደርግ እንችል ነበር ብለን የምናስብበት በርካታ ታሪኮችን እየሰማንበት ፕሮግራም ነው። ዛሬም እንግዲህ እህት ፈቲያ እዚህ ተገኝታለች። ስለዚህ አህለን፣ እንኳን ደህና መጣሽ ብለናል።
እንኳን ደህና እጄ ከታሪክ።
እጅሽ ከምን?
የዛሬ ታሪክሽን ከመስማታችን በፊት የባለፈውን ታሪክ እናስታውስና አንዳንድ ሀሳቦች አሉ እኛም ጋር አስተያየት የተሰጡ፣ እነሱን እናነሳለን። ባለፈው ሳምንት ባለታሪካችን አንዲት እህት ነበረች፣ እናት፣ ስለ እሷ ታሪክ ነበር። እስኪ በመጠኑ ቃኝልን።
በጤናዋ መታወክ የተነሳ ልጇን ሊቀሟት የሆነ እናት ናት። ያው ታሪኩ እንደሰሙት የመን የምትገኝ እህት ናት።
የመን ላይ
በጤናዋ መታወክ ምክንያት ልጅሽን ይዘሽ አትሄጂም፣ እኛ ነን ማሳደግ ያለብን ብለው የባሏ ቤተሰቦች ወደ ኢትዮጵያ ይዛ እንዳትመጣ ከልክለዋት ነበርና በዛ ምክንያት ሕዝብ ይፍረደኝ ምን ትላላችሁ ብላ መጣ ነበር ወደኛ።
ከሄድሽም ራስሽን ችለሽ ሂጂ፣ እዚህ ቆያለሁ የምትይ ከሆነ ግን የልጁን ኃላፊነት ለእኛ ትተሽ ነው አንቺ እንደ ፍጥርጥርሽ አይነት ነገር ነው።
አዎ። አዎ፣ አልተማመኑም እሷ ላይ፣ ያው ተስፋ ስለሌለን አንቺ ህመምተኛ ስለሆንሽ ልጁ ደግሞ መጎዳት የለበትም፣ economically ም ሻል የሚሉ ስለሆኑ በድህነትና በችግር ከሚያድግ አንቺ ጋር ሄዶ ብለው ነው የከለከሏት።
እንግዲህ ያው በጣም አሳዛኝ ታሪኮችን በየጊዜው ነው የምንሰማው። እህታችን የአላህ እገዛ እንዳይለያት ዱዓችን ነው። ከዛ ውጭ ግን በሀሳብ እሷ ቦታ ላይ ብንሆን ምን እናደርጋለን ብለን ጠይቀን ነበር። በዩቲዩብም በ text ም የተለያዩ መልእክቶች መጥተዋል። ከነዛ ውስጥ እንግዲህ የመረጥናቸውን እናቀርባለን።
አንድ ሁለቱን እናቀርባለን እንደ sample። ያው ተመሳሳይ የሆኑ ሀሳቦች አሉ በብዛት። ለባለ ታሪካችን ደግሞ በዝግጅት ክፍሉ አማካኝነት የሚደርሳት ይሆናል። በርካቶችም እሷም publicly የሚሰጡትን ሀሳቦች ያው እንደምታይ እናውቃለን። ያው ላልደረሳችሁ ተመልካቾች ግን የተወሰኑትን እናቅርብ ብለን ነው። አንድ comment ሰጪ SSO የሚል account name ያለው ምን ይላል? ጤናሽን አላህ ይመልስልሽ። ልጅሽ ቤተሰብ ከሆነ የሚቀማሽ ካንቺ የተሻሉ ከሆኑ ከተንከባከቡት ካስተማሩት ቢወስዱት ችግር የለውም። ምክንያቱም እናት ነሽ፣ ነገ ተመልሶ ይመጣል። መሪሩ አላህ ሲቀማ ነው የሚመረው ወይም መሪሩ አላህ ሲቀማ ነው። ሰው ልጅሽን ከአንቺ በፍጹም ለይቶ አያስቀረውም ሲሆን ፈጣሪ ጤናሽን መልሶልሽ ልጅሽን በእጅሽ ለማሳደግ ያብቃሽ። ያ ረብ አላህ ያስደስትሽ እህቴ ብላ comment አድርገዋል አድርጋለች።
እንግዲህ እኔ ጋር ሌላ comment አለ። ዛህራ ግራቪቲ በሚል ስም የሚታወቅ ማለት ነው። እህቴ አይዞሽ፣ አላህ አፊያ ያርግሽ፣ ከልጅሽ እንዳትለይ የፈለገም ነገር ቢሆን እኔም ልጅ ነበረኝ ብላ የራሷንም ታሪክ share አድርጋናለች። እኔም ልጅ ነበረኝ፣ እኔ የልጅ አባት ሞታ እኔ ያለው የስደት ስደት ነው፣ ወደ ሀገር ለመግባትም አልተመቻቸልኝም፣ ጠፍቼ ነው የምሰራው። እኔም የአባትየው ቤተሰቦቼም ጋር እንዲያድግ አይፈቅዱም። እኔም በስልክ ላገኘው ፈቃደኛ አልሆኑም እና ዛሬ እኔ እያለቀስኩ ነው ያልኩት። እኔ የምልሽ ነገር ቢኖር፣ ታሪኩን ስትሰማ ማለት ነው፣ እያለቀስኩ ነው ያልኩት። እኔ የምልሽ ነገር ቢኖር የቻልሽውን ነገር ሁሉ አድርጊ፣ ከልጅሽ ላለመለየት፣ ከልጅሽ ለማለያየት አይችሉም። የቤተሰብ አለ ማስተዋሉን ይስጣቸው። የወንዶች ቤተሰብ ለማለት ነው የወንዶች ቤተሰብ ለማለት እንደሆነ አልገባኝም ጽሁፉ። አላህ ማስተዋሉን ይስጣቸው ብላለች። ለነሱ ግን እሷ ግን ይዛ እንድትሄድ ነው።
የሌላ ሰውም ህመም እንደሆነ
እሷ ግን በጣም እንትን አድርጋ የሰጠችው comment ማለት ነው።
ሌላኛው ባለ አስተያየት ሰጪ ልጇ የሚሆነውን ነገር ማስተዋል የሚችል ከሆነ ነግራው የሚመጣው ቢመጣ ነው የሚሻለው ብላ ትንገረው። የሚመጣው ቢመጣ ነው የሚሻለው። ፍርድ ቤት እንኳን ቢያቆመው አንደኛ የልጁ ፍላጎት ይታያል። እሱ እንኳን ባይሳካ እህታችን ሀገር ቤት ቤተሰብ እንዳላት እነሱ ልጁን መንከባከብ እንደሚችሉ መናገር ትችላለች። ኢንሻአላህ ከልጅሽ አትለይም እህታችን፣ አብሽሪ፣ ፍልሚያሽም አፊያሽም ለማለት ነው ይመለስልሻል፣ ፍልኛሽም ይመለስልሻል ይላል። እሺ።
ሚስተር ሻብ እንደዚሁ የሰጠው ሀሳብ አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደኔ ሀሳብ ትንገረውና ትምጣ ለልጁ ማለት ነው። ምክንያቱም እናትህ ጥላህ ጠፋች ከምትባል ትንገረውና በሱ ምርጫ ይወስን እላለሁ። በተረፈ አላህ ኸይሩን ይምረጥላቸው ብሏል።
ሌሎችም እንደዛው ነው። አብዛኛው ወደ ራሷ ይዛ ትምጣ ነው። ሀዘኗን መርሻ የሆነው እዛ ቢቀመጥ እሷም ልጇም ይጎዳሉ። ልጁ ተርቢያ ይቀርና ገንዘብ ያፈቅራል። እሷ ከህመም በላይ ህመም ይሆናል። ቤተሰቦቿ ጋር ብታመጣው ቢያንስ የገንዘብ ድሃ ሊሆኑ ይችላሉ እንጂ የእናት ፍቅርና ተርቢያ ያገኛል ብዬ አስባለሁ። የእናት ፍቅር ከባድ ነው። አላህ ሙሉ አፊያሽን ይመልስልሽ ብሎ ዱዓ ተደርጓል።
ጀማል፣ ሌሎችም በጣም ብዙ የስልክም የዩቲዩብ ገጻችንም ላይ እንደዚሁ ታሪኩን ስናቀርብ ሀሳብ የሰጡን ወንድም እህቶች አሉ። ብዙዎቹ ይዛ ወደ ሀገር ትመለስ፣ እንደው ያ እንኳን ካልተቻለ ትንገረው ለልጁ እውነታውን ነው የሚሉት። እንግዲህ ለባለታሪካችን መልእክቶቹ ደርሰዋል። ዛሬ
ሀሳብ መስጠት ደግሞ ያልፈለጉና ታሪኩ የከበዳቸው በጣም ብዙ ተሳታፊዎች ዱዓ አድርገውላታል። አፊያዋን አላህ እንዲመልስላት በሚል ብዙዎች ዱዓ አድርገውላታል።
በጣም ከባድ ነው። አላህ ይርዳን። እንግዲህ
ወደ ዛሬው ታሪክ ባለታሪካችን ስንመጣ መኪናና ገንዘቤን ከሌቦች አተረፍኩ ስል ያመንኩት ጓደኛ ይቀማኝ ይለናል ወንድማችን ሀሰን ይባላል። የግል ስራ በመስራት የሚተዳደር ወንድም ነው። ከዚህ ቀደም ከሌሎች ወንድሞቹ ጋር፣ ወንድሞቹ in sense ከሌሎች ጓደኞቹ ጋር ስራ ይሰራ ነበርና ትርፍ ክፍፍል ላይ ምናምን አለመግባባት ይፈጠርና በ share ይሰሩት የነበረውን ስራ በትነው በየግል ለመስራት ይስማሙና ይካፈላሉ ገንዘቡን። ተካፍለው እሱ ምንድን ያደረገው ቀጥታ ገንዘቡን ምንም ሳላጠፋ ስራ ላይ አዋልኩት። ስራዬም በደንብ ሞቅ አለና መጀመሪያ ከነሱ ጋር ሰራው ከነበረው በተሻለ ቆንጆ ገበያ ሆነ፣ ጥሩ ሆነ። እነሱ ግን ስራ ከመጀመር ይልቅ ምንድን ያደረጉት ወስደው ያልሆነ ነገር ላይ ነው ያዋሉት። ስራቸው ተበላሸ። አሁን ላይ ስራ እየሰሩ አይደለም። የዚህን ጊዜ ምን ይፈጠራል? ቅናት ውስጣቸው ያድርና ለምን ከሰን የኛ ገንዘብ እሱ ላይ እንዳለ አድርገን አንካፈልም የሚል ክስ፣ ሀሰተኛ ክስ ይመሰርቱበትና ፍርድ ቤት መጥሪያ ይደርሰዋል። Process ኡን ጀምሮ ሲሰማ ክሱን ገንዘብ የሰው ገንዘብ እሱ ጋር እንዳለና እንዳላካፈላቸው እንደተከሰሰ ነው የሰማው። በዚህ ሰዓት በጣም ግራ ይገባዋል። ይጨነቅና አዲስ አበባ ነው የሚኖረው እሱ፣ ቤተሰቦቹ ክፍለ ሀገር ናቸው። ማንም ሰው የለም እዚህ። ከነዛ ጓደኞቹ ጋር ተለያይቶ ስራ ሲጀምር የተዋወቀው አንድ ጓደኛው አለ። በጣም ቅርቤ ነው ይላል። ከቤተሰብም ከወንድምም በላይ ነው ቅርበቱ። ያማክረዋል። ምን ላድርግ፣ እነዚህ ሰዎች እንደዚህ ንብረቴንና ገንዘቤን ሊቀሙኝ ነው ብሎ ያማክረውና የሆነ ሀሳብ መጥቶለት ይስማማሉ። ክሱ እንዳለ ሆኖ እስኪረጋጋና ያው እስኪጣራ በሚል ገንዘብ ምናምን መውረስ አለ አይደለ? ህግ ጋር እንደዛ አይነት ነገር አለ። ያ እንዳይፈጠር ብሎ ገንዘቡን ከባንክ አውጥቶ በሱ ስም ባንክ እንዲያስገባለት፣ መኪናውን ደግሞ ሙሉ ለሙሉ ስም አዙሮ በጓደኛው ስም ሊያደርግ ተስማምተው ስም አዙረው process ኡን በሙሉ ልብ ያካሂዳል ማለት ነው። የባንኩን ጣጣ ጨርሶ ጓደኛው ጋር ተመልሶ ፋይል ዘግቻለሁና ወደ ስራ መመለስ አለብኝ ብሎ ሲያወራው ጓደኛው ችላ ችላ ይለዋል። ጥያቄውን ምናምን ቸል እያለ ስራ እየቀየረ ማለት አድራሻ ምናምን እየቀየረ ይጠፋበታል። በዚህ ሰዓት ምን ተፈጥሮ ነው? ምንም አይጠረጥርም። በጣም የሚያምነው ከወንድም በላይ የሚቀርበው ጓደኛው ነው። ምን ተፈጥሮ ነው ብሎ ሲያጣራ መኪናው እሱ ጋር እንደሌለ እና ሌላ ሰው እንደሚይዘው ይደርስበታል። ሄዶ መኪና የሚይዘውን ሰው ሲያናግር መኪናውን እንደሸጠለት ይነግረዋል። ለሌላ ሶስተኛ ሰው ሸጦታል ማለት ነው መኪናውን። ጓደኛው ጋር ሄዶ መኪናዬን ብሎ ድጋሚ ጠንከር አድርጎ ሀሳቡን መኪናውን ሸጠዋል የሚባል ነገር ሰምቻለሁ፣ ምንድን ነው ብሎ ሲጠይቀው አልሸጥኩትም፣ ገንዘብ ተበድሬበት ነው ለስራ የሚሆን እና ማስመለስ ይቻላል ብሎ ቀላል አድርጎ ይጠፋበታል። አሁንም በሰዎች በሽማግሌ በቃ ባላስጠየቀው ሰው የለም። ባንክ ያለውንም ገንዘብ መመለስ ፈቃደኛ አይደለም። መኪናውም እንደተሸጠ በቃ ካወቀ ወዲህ ብሎ ምን ያመጣል አይነት ነገር ጀመረ ማለት ነው። ምንም ነገር ማስረጃ እጁ ላይ የለም። ከህግ ማለት ከህግ ሳይሆን ከሌቦች ነው ያለው። ትክክልም ሌቦች ናቸው። የእነሱ ገንዘብ ያልሆነን ገንዘብ ሊቀበሉት ነበር። ከእነሱ አሽሽቶ የሚያምነው ወንድሙ ጋር ሲወስድ ወንድሙም ካደው ማለት ነው።
ያው ከሌባ ወደ ሌባ።
ከሌባ ወደ ሌባ ሆነበት እና በጣም ግራ የሚገባ ጉዳይ ሆነበት እና ምን ማድረግ እችላለሁ፣ ምን ትመክሩኛላችሁ ህዝብ ጋር ደርሶ ምን እንደሚሉኝ፣ ህዝብ ደግሞ ምን ሀሳብ እንደሚሰጠኝ ሰማ ብሎ መጣ ወደኛ ጋር።
ይሄ መከዳዳት ነገር ግን እንግዲህ ቀላል የማይባል ታሪክ፣ የባለፈው ታሪክም ልክ እንደዚሁ ነገር ነው።
ተመሳሳይ ነገር ነው።
የእሷ የስደት ታሪክ ቢሆንም ይሄ ደግሞ እዚሁ ባይዘ መርካቶ እንደዚህ የገበያ ንግድ ምናምን የሚባለው ቦታ ላይ በጣም ብዙ ሰው የተቆሳሰለበት የሆነ ነገር ነው። እንግዲህ የአማና፣ discipline፣ ethics ተው፣ አላህን መፍራት፣ ህግን መፍራት፣ ሰውን መፍራት፣ ሰው ምን ይለኛል ብሎ አለማለት፣ ነጋዴ ከነጋዴ ጋር ከሌ ከዳኝ፣ ከሌ ብር ወስዶ አልሰጥም አለኝ፣ ተበድሮ እንትን አደረገኝ፣ ቼክ ፈርሞ ከዳኝ ነው።
በጣም በከተማችን በጣም በብዙ አካባቢዎች እንሰማለን እንዲህ አይነት ችግሮች ማለት ነው። የመከዳዳት ችግሮች እንግዲህ አንዳንድ ጊዜ ደግሞ እኛም የምንወስደው ጥንቃቄ አለመኖር፣ አላህ ሱብሓነሁ ወተዓላ ያዘዘውም ደግሞ ትዕዛዝ አለ። የሆነ ነገር በተስማማችሁና ለንግድ ስምምነት ባደረጋችሁ ጊዜ ተጻጻፉ ብሎ፣ ፈካቲቡ ብሎ በቁርአን አዞናል።
ተጻጻፉ
ነገር ግን ይህንን ቸል እንለውና እምነዋለሁ፣ ወንድሜ ነው፣ ጓደኛዬ ነው፣ እሱ ምንም አያደርግም፣ ምንም አያመጣም ምናምን ብለን እንሰጣለን። ለዛም ሰውዬ ፈተና ነው። እኛም በቸልተኝነታችን የሚመጣብን ዋጋ ክፍያ በጣም ከበድ ያለ ነውና የሚያስከፍለን ዋጋ ማሰብ ብቻ ሳይሆን የአላህም ትዕዛዝ ነው በሚል እንጻጻፍ፣ ይህንን በውል እናድርገው ምናምን ተባብለን እንኳን ብናደርግ ከብዙ እንዲህ አይነት ተመሳሳይ ችግሮች እንድናለን። ለዛም ለወንድማችንም ለጓደኛችንም ጥርጣሬ ስለሆነ አይደለም፣ ለእሱም እምነት ነው፣ ለእኛም የእምነት መገለጫ ይሆናል መጻጻፍ። እንግዲህ እንዲህ አይነት ድንገት ሲደርስ በጣም ከባድ ይሆናል።
ድንገት ሲደርስ ግን አታስብም። ማትረፍ ነው የሚታየህ።
ምን ትላላችሁ ተመልካቾቻችን? 9282 ምን ትላለህ ግን?
እኔ እንጃ እንግዲህ በተወሰነ መልኩ የህግ ባለሙያ consultancy የሚፈልግ ነገር ይመስለኛል። ስለዚህ ህግ ባለሙያ ጋር ሄዶ ጉዳዩን ቢያማክር መውጫ አያጣም። ከመተማመን ባለፈ ለምሳሌ ወደ ኋላ trace back ቢደረግና ጉዳዩ እንትን ቢደረግ፣ of course ያው ስም ማዞሩ ምናምን የሚባሉ ነገሮች በሙሉ የተጠናቀቁት ከተጠያቂነት ለመሸሽ ወይም ለመዳን በሚል ምክንያት ቢሆንም ዞሮ ዞሮ የሆነ ነገር ግን አለ፣ trace ቢደረግ ብዬ አስባለሁ። የህግ ባለሙያ በቅርበት ቢከታተለው።
በጣም ጥሩ። ተመልካቾቻችን 9282 ላይ MM ን በማስቀደም በ text እንግዲህ ለወንድማችን ተመሳሳይ ታሪክ ያጋጠማቸውም ሊሆን ይችላሉ ሀሳብ ብትሰጡን፣ ሌሎችም እንደዚሁ አይነት ተመሳሳይ ጉዳይ ውስጥ ያሉም ሊኖሩ ይችላሉ። ሀሳባችን ይጠቅማል፣ ሀሳባችሁ ይጠቅማል። በዩቲዩብ የምትከታተሉን እንደዚሁ comment ላይ ሀሳባችሁን እስኪ አስቀምጡልን። እንግዲህ የተመረጡትን እንደዚሁ ሳምንት ይዘን እንመለሳለን ማለት ነው።
ፈቲ፣ ተመሳሳይ ታሪክ ያላቸው ሰዎች አሁንም ብቅ እያሉ ነው። Like የመንታ መንገድ ላይ እያቀረቡ ያሉ ተጨማሪ ግብዣ የምታደርጊም ካለ?
እየመጡ ነው። እየመጡ ነው። አዎ እየመጡ ነው። የሚሆነውን እየመረጥን ማለት አንዳንዴ ሰው ማማከር ያቀላል አይደለ? Therapy ነው በራሱ ሰው ጋር ማውራት ያለን ችግር እና ትንሽ ቀለል ያሉ ሲሆኑ አማክረንም የምንመልሳቸው አሉ።
መንታ መንገድ ሳይሆን ሲቀር ይሄማ አንድ መንገድ ነው በዚህ ሂድ።
እንደዛም አሉ። ግን መንታ መንገድ ላይም ደግሞ የሚያቆም ታሪክ ያላቸው እየመጡ ነው። ተጨማሪ ደግሞ ሌሎችም እንዲመጡ ግብዣችን ነው።
መልካም፣ እንግዲህ አንቺም መተሽ ሀሳቡን ስላቀረብሽና ምናልባት በርካቶች የሚተነፍሱበትን ፕሮግራም እያዘጋጀች ስለሆነ እጅግ አድርገን ከልብ እናመሰግናለን።
እኔም አመሰግናለሁ።
ይቀጥል ነው የምንለው።
እናመሰግናለን። እንግዲህ ፕሮግራማችን ወደ መገባደጃው ነው።
አዎ፣ ወደ መጠናቀቂያው እየቀረበ ነው የነበረው። ደስ የሚል ቆይታ አድርገናል።
ስፖንሰሮቻችንን እናመስግን። እንግዲህ ስንብት ነው የሚቀረን። የጋርኖር ምንጣፍና አረቢያን መጅሊስ፣ ገራድ መካከለኛ ክሊኒክ ፕሮግራማችን አጋሮች ናቸው። እጅግ አድርገን እናመሰግናለን።
ኤልአሚን ልዩ የአይን ሕክምና ክሊኒክ እና ኢስታንቡል አዲስ Tour and Travel የፕሮግራማችን አጋር ነበር። እንደዚሁም ደግሞ እንደዚህ ፈንደስ ብለን ደግሞ አረፍ ያለበትን ሚና ፈርኒቸር አምጥቶልናል። አልባሳት ላይ ደግሞ እንደዚሁ Number One የወንዶች አልባሳት አብሮን ነው ያለው። ሁሉንም እጅግ አድርገን እናመሰግናለን።
ሁሉንም እጅግ አድርገን የምናመሰግነው እናንተም ተመልካቾቻችን እስከዚህ ሰዓት አብራችሁን ቆይታችሁ ፕሮግራሞቻችንን ስለተከታተላችሁ ምስጋናችን የላቀ ነው። ዓለማችንን አማን ሀገራችንን ሰላም ያድርግልን። መልካም መልካሙን የምንሰማበት ሳምንት ይሁንልን። አላህ ከሁላችሁም ጋር ይሁን፣ ከሁላችንም ጋር ይሁን። ቀጣይ ሳምንት እንገናኛለን። እስከ ቀጣይ ሳምንት ግን
ጀዛኩሙላህ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።